አናሲሞስን በእኔ ላይ ቁጠር። አንድ ሰባኪ የመጀመሪያ ስብከቱን ሊሰብክ ወጥቶ ብዙ ተዘጋጀ፣ ብዙ አየ፣ የሚለውን ነገር ሁሉ፣ የሚደረገውን ነገር ሁሉ አደረገ። መድረክ ላይ ሊወጣ ሲል ግን ሁሉ ነገር ጠፋበት። ሲጀምር ዛሬ የምሰብከውን ስብከት እኔና እግዚአብሔር ብቻ ነን የምናውቀው፣ አሁን ግን እግዚአብሔር ብቻ ነው የሚያውቀው ብሏል። እንደዛ ሆኖብኛል። እና የአናሲሞስን በእኔ ላይ ቁጠር። ሐዋርያው አባታችን አብርሃም ለልጁ ለያዕቆብ የጻፈው መልእክት ነው የሚገኝበት ርዕሱ ይህ ነው። የአናሲሞስን በእኔ ላይ ቁጠር። ብዙ ሰዎች ለምን ይሄ አብርሃም የጻፈው መጽሐፍ መጽሐፍ ቅዱስ ውስጥ ላይ እንዳለ ጥያቄ ያነሳሉ። ለምን ለያዕቆብ የተጻፈው ይሄ መልእክት እንዳለ ሰዎች ጥያቄ ያነሳሉ። ለምን እንደተጻፈ ራሱ ግራ የሚገባ መልእክት ነው። ዛሬ ግን እኔ ደግሞ ሳየው መጽሐፍ ቅዱስ ለካ አብርሃም ሳይሆን የጻፈው ጳውሎስ ነው። መልእክቱ የተጻፈውም ለፊልሞና ነው። እና ከልደት ጋር ምን ያገናኘዋል? ይሄ መጽሐፍ ለምን ተጻፈ? ሀሳቡ ምንድን ነው የሚለውን ነገር እንደው ትንሽ ነገር ውልብ ብሎብኝ አይቼው አዘጋጅቼው የዛሬ 8 ወር 9 ወር አካባቢ ቀኝና ግራዬን አይቼ ከወንድሞች ጋር እናገለግል በነበረው በቆላስይስ ስብከት ላይ በቃ ቀኝና ግራውን አይቼ ሸልፍ ላይ አስቀምጬው ነበረ። አሁን ግን ወደ ላይ ብቻ እያየው አነበዋለሁ። እና የጌታችን የኢየሱስ ክርስቶስ ልደት ዋናው ሚስጥር በቤተልሔም የታየው አይደለም። አሁን እንደተዘመረው በቤተልሔም የታየው የተገለጠው ነገር ነው። አዳም በበደለ ጊዜ የወሰነው ውሳኔ ዓለም ከመፈጠሩ በፊት እግዚአብሔር በልጁ በክርስቶስ ሰውን መምረጡ ነው ዋናው ሚስጥር። የልደቱ ሚስጥር ሰው ለመሆን እግዚአብሔር መወሰኑ ነው። ይህንንም ሚስጥር ከንጽሕት ብጽዕት ቅድስት ከምትሆን ከድንግል ማርያም ሰው በመሆን በመልአኩ በገብርኤል ብስራት ከመንፈስ ቅዱስ ካለ ወንድ ዘር መወለዱ ነው። The X-ray of his birth። ለዚህ ነው አንዳንድ አባቶች ሲናገሩ ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ያዳነበት ይበልጣል። በእርግጥም ነው፣ በእርግጥም ነው። እግዚአብሔርን የማወቅ ምስጢር ታላቅ ነው። እሱም በስጋ የተገለጠ ነው። በቤተልሔም ታዲያ ምንድን ነው? የጋዜጣዊ ሪፖርት ነው ወንጌሉ የተጻፈው ሪፖርት ነው። ታየ፣ ሕፃኑ ተገለጠ እዛ ነው ቤተልሔም ላይ። ይህ ሰው የሆነው እግዚአብሔር ልክ በነቢዩ በሚክያስ እንደተነገረው ቤተልሔም ሆይ ከይሁዳ ነገስታት አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ ትንቢት እንደተነገረው ማርያምና ዮሴፍ ሄደው እዛ ወለደችው። ቤተልሔም ላይ ያ ነው የታየው። ዋናው ሚስጥር እግዚአብሔር ሰው የሆነበት ሚስጥር ነው። ጳውሎስ ስለ ጌታ ስለ ኢየሱስ ክርስቶስ ሲያስተምረን ቤተልሔምን አያስብም፣ ድንግል ማርያምንም አያስብም። For that matter እረኞችንም አያነሳም፣ ግርግሙንም አይጠራም፣ ዝማሬውንም አያነሳም፣ መላእክቱንም አይጠቅስም። እንድናስበው የሚፈልገው ግን ሰው መሆኑን ፍቅሩን ነው። ለዚህ ነው በፊልጵስዩስ ምዕራፍ 2 ቁጥር 4 ላይ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው እንጂ በክርስቶስ የነበረ ይህ ሀሳብ በእያንዳንዳችሁ ይኑር። ይሄ ነው ዋናው ነገር። ክርስትና ይሄ ነው። ቀኝና ግራ የለውም። ብዙ ልናወራ እንችላለን። ሰው ለራሱ አይጠቀም፣ ለራሱ አይ፣ ወንድሙን ይይ ነው ክርስትና። አገላለጡ ላይ ሊበላሽ ይችል ይሆናል። Basic ኡ ግን ይህ ነው። በክርስቶስ የነበረ ይህ ሀሳብ በእናንተ ላይ ይኑር። ለምን ቢባል እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ፣ የባሪያን መልክ ይዞ በሰው ምሳሌ ተገለጠ።
እንደ ሰው ተገኝቶ ራሱን አዋረደ፣ እስከ መስቀል ሞት ድረስ እንኳን ታዛዥ ሆነ ነው። ይሄ ነው ልደቱ። ጳውሎስ የሚያየው ይሄንን ነው። አንድም ቦታ ድንግል ማርያምን አልጠቀሰም ወንጌል ላይ። አንድም ቦታ እረኞችን አይጠቅስም። አንድም ቦታ ዮሴፍን አይጠቅስም። ታላቁ ወንጌላዊ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ሳይቆጥር የባሪያን መልክ ይዞ በሰውም ምሳሌ ሆኖ ተገለጠ ነው። ልደት ይሄ ነው ክርስቲያኖች። ለእግዚአብሔር ልጅ ለኢየሱስ ክርስቶስ ሰው መሆኑ ውርደቱ ነው። የውርደቱ መጨረሻ ነው። ግርግም መወለድ ምናምን በሰው ቋንቋ ነው። ሰው መሆኑ ለኢየሱስ ክርስቶስ የውርደቱ መጨረሻ ነው። ለእግዚአብሔር በብርሃናት ውስጥ ለሚኖር ጌታ፣ በሚታየውና በማይታየው ውስጥ ላይ ኃይሉ ለተገለጠ ጌታ፣ በፈጠረው ዓለምና ከፈጠረው ዓለም ውጪ ለሚኖር ጌታ፣ ወሰኑ ድንበሩ እሱ ለሆነው ጌታ ሰው መሆን ውርደቱ ነው። That's all። የውርደቱም መጨረሻ ነው ለእግዚአብሔር። መላእክቱ የሚዘምሩለት፣ በፊቱ ሊቆሙ እንኳን የማይችሉ፣ ፊታቸውን የሚሸፍኑ፣ ለእሱ ሰው መሆኑ ውርደቱ ነው። ልደቱ እኔ ነው የማስበው። እኔ ሌላው ነገር አይታየኝም። የጠለቀው ፍቅሩ ጳውሎስ ዋናው ሚስጥሩን ጌታ የባሪያን መልክ መያዙ ነው። ስለዚህ መልኩ የያዘው የባሪያ ከሆነ፣ እሱ ሰው ከሆነ፣ ሰው ባሪያ ሆኖ ነበር ማለት ነው። አግኝታችሁኛል ሀሳቤ? የባሪያን መልክ ከያዘ እሱ ደግሞ ሰው ከሆነ ሰው ባሪያ ነበር ማለት ነው። ስለዚህ የልደት ዋናው ትምህርት በእግዚአብሔር መልክ ያለው ክርስቶስ የአዳምን የባሪያውን መልክ ወስዶ ሰው ሆኖ ተወልዶ በመስቀል ሞቶ ማዳኑ ነው። የጌታ ልደት ዋናው መልእክት የገና ዛፍ፣ ሳንታ ክላውን፣ መገበያየት፣ መስከር፣ መዝፈን ሳይሆን እግዚአብሔር ሰው ሆኖ የባሪያን መልክ ይዞ መገለጡ እየታሰበ በፍቅሩ ዝማሬ የሚቀርብለት ነው። እናቴ ስብከቱን ሰብኮታል። እኔ ከየት እንዳመጣው አላወኩም። እና ልሰብክ የነበረውን ሀሳብ ነው የሰበከው። አዎ። ካርድ መለዋወጥ፣ ስጦታ መሰጣጣት በራሱ ምንም እንከን ባይገኝለትም፣ ኃጢአት ባይሆንም፣ የኢየሱስ ክርስቶስ የባሪያን መልክ ወስዶ ከሰይጣንና ከሞት ባርነት ያድነን ዘንድ እንደተሰጠን ማመኑና እሱን መቀበል ነው ዋናው ልደት። አግኝታችሁኛል? ካርድ መስጠቱ አይደለም ዋናው ሀሳብ፣ ካርድ መቀበሉም አይደለም። ዋናው እግዚአብሔር የሰጠውን ይህንን ካርድ መቀበል ነው። ኢየሱስ ክርስቶስን ይህን ስጦታ መቀበል ነው። ጌታ ኢየሱስ ክርስቶስ ካለ ወንድ ዘር ከብፅዕት ንጽሕት ቅድስት ከሴቶች መካከል ከተለየች ከድንግል ማርያም በመወለዱ የእግዚአብሔር ማንነት በአንድ ሰው በኢየሱስ ክርስቶስ የሰው ደካማነትና ውስንነት በትልቁ በእግዚአብሔር ገብቷል። እግዚአብሔር በሱ ትልቁና በእኛ በትንሹ በሰዎች መካከል አንድ መካከለኛ ገብቷል። የእግዚአብሔርን ባህሪ ወደ ሰው ያወረደ፣ የሰውን ታናሽነት ወደ እግዚአብሔር ያወጣ አንድ ኢየሱስ ክርስቶስ። ይሄ ነው ልደቱ ለኛ። ወልደ አብ ወልደ ማርያም። በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራል። አንድ ጊዜ በሕይወቴ ልሰብከው የምፈልገው ስብከት ይሄ ነው። አንድ ጊዜ ቢፈቅድልኝ በእርሱ። ስለዚህ መለኮትን የተዋሃደ ስጋ በእግዚአብሔር ዙፋን ተቀመጠልን። ክብር ለሱ ይሁን። ልደቱ ይሄ ነው። የተዋረደው ስጋ በዙፋን ተቀመጠ ነው ልደቱ። በዚህ በስጋው በኩል ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ዙፋን ለመግባት በክርስቶስ ደም በስጋው መጋረጃ እንድንገባ መንገድ ተከፈተልን በልደቱ። ክብር ለሱ ይሁን። ልደቱ ይሄ ነው። ለዚህ ነው።
በእግዚአብሔርና በሰው መካከል መካከለኛ የሆነ አንድ አለ፣ እርሱም ኢየሱስ ክርስቶስ ነው። ራሱን ለሁሉ ቤዛ አድርጎ ሰጠ። ይህንንም በገዛ ዘመኑ አደረገው። መንገዱ እሱ ብቻ ነው። በስጋው በኩል የተገለጠው ነው መንገዱ ኢየሱስ ክርስቶስ። ካለሱ በቀር ወደ አብ መግባት ቴዎሎጂ አይደለም። እንናገረው፣ ቴዎሎጂ አይደለም ጥያቄው። Practically ወደ እግዚአብሔር ልንገባ የምንችለው ሰው በሆነው በኢየሱስ ክርስቶስ በኩል ብቻ፣ practically። ለዚህ ነው የዕብራውያን ጸሐፊ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው በኩል ልንገባ ድፍረት አለ። በእግዚአብሔር ቤት ላይ ታላቅ የሆነ ሊቀ ካህን ኢየሱስ። ሊቀ ካህን ትርጉሙ ይሄ ነው። ኢየሱስ ሊቀ ካህን ሊሆን ራሱን አላከበረም፣ አዋረደ እንጂ። የአናሲሞስን በእኔ ላይ ቁጠር። አሁን ይቻላል ማለት ነው። አናሲሞስን መስበክ እችላለሁ። አዎ፣ እችላለሁ። ሁለት ርዕስ ነው ያዋሃድኩት። ሁለት ታላላቅ የእግዚአብሔር ሰዎች እግዚአብሔር የገለጠላቸው ይህንን መጽሐፍ ያዩበትን እይታ እኔ ደግሞ አዋሃድኩት። አነሳቸዋለሁ በኋላ። አንዲት ሴት ከአንድ ባል ጋር ነበረች። እድሜዋ እየገፋ ሄደ መሰለኝ። ምናልባት መሀል ላይ አንዱ አይታወቅም። ሴትዮዋ ሞተች። ሴትዮዋ ስትሞት ጊዜ በቃ ያው መንደርተኛው እያለቀሰ ምናምን እያደረገ ይዘው ሲሄዱ አራት ቃሬዛ ተይዟል። ያው ሬሳ ስለሆነ እና በቃሬዛ ተሸክሞ ሰው እያለቀሰ ሲሄድ ከኋለኛው በስተቀኝ በኩል የነበረው ሰውዬ የሆነ ነገር ያደናቅፈውና ይወድቃል። ቃሬዛው እንደተሸከመ ሬሳው ይወድቃል። ከዛ በኋላ ሴትዮዋ ብድግ፣ ሴትዮዋ ብድግ አለች። ለቅሶ ቀርቶ ሀዘኑ ቀርቶ በደስታ ወደ ቤት ተመለሱ። እኔ እንጃ ለምን እንደሆነ አላውቅም። ሴትዮዋ ደግሞ ከአንድ ዓመት በኋላ ሞተች። እንደገና ለቅሶ እየተለቀሰ ሲሄድ አራቱ ሰዎች ናቸው የሚገርመው ሬሳውን የያዙት እነዛው ሰዎች በዛው ቦታ ላይ ሲሄዱ ባልየው ጠጋ ብሎ ባለፈው ለወደቀው ሰውዬ ቀስ ብለህ ተጠንቅቀህ ሂድ፣ ተጠንቅቀህ ሂድ ብሏል። ቆላስያስን ዘግተናል ስንል አሁን ስናነሳው ሌላ ነገር እንዳታስቡብን። እስኪ ላንብበው የጳውሎስን መልእክት ወደ ፊልሞና። እግዚአብሔር ምስጢሩን ይግለጥ በዚህ መጽሐፍ ያለው። I don't know, I was stopped ሀሳቡ ሲገልጥልኝ። ፊልሞና። የኢየሱስ ክርስቶስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሠራ ለፊልሞና፣ ለእህታችንም ለአፍቢያ፣ ከእኛም ጋር አብሮ ወታደር ለሆነ ለአክርጳ፣ በቤትህም ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለአንተ ይሁን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህ ሰምቼ በጸሎቴ እያሳሰብኩ ሁል ጊዜ አምላኬን አመሰግናለሁ። የእምነትህ ኅብረት በእኛ ዘንድም ያለው ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳን ልብ በአንተ ሥራ ስላረፈ ወንድሜ ሆይ በፍቅርህ ብዙ ደስታና መጽናናት አግኝቻለሁ። ስለዚህ የሚገባውን አዝዝ ዘንድ በክርስቶስ ምንም እንኳ ብዙ ድፍረት ቢኖረኝ፣ ይልቁንም እንደዚህ የሆንኩ እኔ ጳውሎስ ሽማግሌው፣ አሁን ደግሞ የኢየሱስ ክርስቶስ እስር የሆንኩ ስለ ፍቅርህ እለምናለሁ። አስቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ። እርሱንም እልከዋለሁ፣ አንተም ልቤ እንደሚሆን ተቀበለው። እኔስ በወንጌል እስራት ስለ አንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበር። ነገር ግን በጎነት በፈቃድ እንጂ በግድ እንዳይሆን ሳላማክርህ ምንም ላደርግ አልወደድኩም። ተቀብለህ ለዘላለም እንድትይዘው፣ ስለዚህም ምናልባት ለጊዜው ተለይቶሃልና ከእንግዲህ ወዲህ እንደ ባሪያ አይሆንም። ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ለአንተማ ይልቅ በሥጋውም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? እንግዲህ እንደ ባልንጀራ ብትቆጥረኝ እንደ እኔ አድርገህ ተቀበለው። በአንዳች ነገር የበደለ ቢኖር ግን ወይንም ብድር ያለበት እንደሆነ ይህንን በእኔ ላይ ቁጠር፣ እኔ ጳውሎስ እኔ እመልሰዋለሁ ብዬ በእጄ እጽፈዋለሁ። ከዚህም በላይ ለእኔ የራስህ ብድር እንዳለ አልልህም። አዎን ወንድሜ ሆይ፣ በጌታ እኔ እንድጠቀምብህ ይሁን። በክርስቶስ ልቤን አሳርፍ ከምልህ ይልቅ አብልጠህ እንድታደርግ አውቄ እንድታዘዘውም ታምኜ እጽፍልሃለሁ። ደግሞ ከዚህም ጋር የማስተናገጃ ቤት አዘጋጅልኝ፣ በጸሎታችሁ ለእናንተ እንድሰጥ ተስፋ አደርጋለሁና። በክርስቶስ ኢየሱስ ከእኔ ጋር የታሰረ ኤጳፍራና አብረውኝም የሚሰሩ ማርቆስና አርስጥሮኮስ፣ ዴማስም ሉቃስም ሰላምታ ያቀርቡልሃል። የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። መልእክቱ ይሄ ነው። አጭር ግን እግዚአብሔር የሚገርመው ሁለት በአዲስ ኪዳን አንድ በብሉይ ኪዳን አጭር መልእክቶች ጽፏል። ኒኩለሮች ናቸው፣ ቦምቦች ናቸው። በአዲስ ኪዳን የይሁዳ መልእክትና የፊልሞና መልእክት፣ በብሉይ ኪዳን ደግሞ ትንቢተ አብድዩ ናቸው። እንደው ሀሳቡን ብቻ ባጭር ባጭር ለመናገር ይህን ከማየታችን በፊት እግዚአብሔር የክርስቶስ ቤተ ክርስቲያን ስልጣንን እንደ እግዚአብሔር ብቻ ነው የምታየው። መጽሐፍ ቅዱስ ላይ በሮሜ 13 ከቁጥር 1 ላይ፣ ከቁጥር 1 እስከ 4 ባለው ላይ ነፍስ ሁሉ በበላይ ላሉ ባለስልጣናቶች ይገዛ ወይንም ትገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለም ያሉትም ባለስልጣናቶች ከእግዚአብሔር የተሾሙ ናቸው። ስለዚህ ስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ስልጣን ሁሉ ከእግዚአብሔር ነው። ስለዚህ ከመጽሐፍ ቅዱስ አኳያ ስለ ስልጣን እነዚህ ነገሮች አሉ። መጽሐፍ ቅዱስ አገዛዙን ባይደግፍም ባይቃወምም፣ ሳይደግፍም ሳይቃወምም የባሪያ አስተዳደር እንዳለ ያውቃል። ያንን ይጠቀማል። ሁለተኛው ዮሴፍ፣ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል፣ ሙሴ፣ መርዶክዮስ፣ ኢያሱ፣ የእስራኤል መሳፍንት፣ የእስራኤል ነገስታት ሁሉ ፖለቲከኛ መንፈሳውያን ናቸው። ፖለቲከኛ መንፈሳዊ ወይም መንፈሳውያን ፖለቲከኞች ናቸው፣ አስተዳደር የሚሰሩ ስለሆነ። የብሉይ ኪዳን ነቢያት ነገስታትን ገስጸዋል፣ መክረዋል። ጌታ ደግሞ ያን የመሰለ ድንቅ አገልግሎት ሲያገለግል የእግዚአብሔርን ስርዓት እየጠበቀ የመንግስትንም ስርዓት እያከበረ ነው ያደረገው። አንድ ቦታ ብቻ ላይ ተናግሯል። ሄሮድስን ለዛች ለቀበሮ 2 ቀን ሰራለሁ፣ በሶስተኛው ቀን ጨርሳለሁ ብለሽ ንገሯት ብሎ ከተናገረ ውጪ ጌታ መንግስትን አልነቀፈም። እንደውም በቅፍርናሆም ኮቴ ግብር ተጠይቆ ከፍሏል። እንደውም ደግሞ ግብር ይገባል አይገባም ብሎ ለጠየቁትም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሏል። በቤተ ክርስቲያን ደግሞ መንፈስ ቅዱስ መሪዎችን፣ እረኞችን አስቀምጧል። ስለዚህ ቤተ ክርስቲያን በዚህ መንገድ ነው የምትሄደው ማለት ነው። ክርስቲያኖች በዚህ መንገድ ነው የሚሄዱት። አናሲሞስ የፊልሞና መልእክት በጣም ድንቅ መልእክት ነው። በዚህ ልጀምር። ከላይ ሶስት ቁጥሮች ላይ አምስት ሰዎችን ይጠራል። ጢሞቴዎስ፣ ጳውሎስ፣ ፊልሞና፣ አክርጳ፣ አፍቢያ። ከታች ሶስት ቁጥር ላይ ደግሞ ሌሎች አምስት ሰዎችን ያነሳል። እነሱም ማን ናቸው ብትሉ ሉቃስ፣ ዴማስ እያለ አጻጻፉ ራሱ ድንቅ ነው። ከላይ ባሉ ሶስት ቁጥሮች ላይ አምስት ሰዎችን ጠቅሶ የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። በመጨረሻም ደግሞ መዝጊያ ሰላምታቸው ላይ የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አምስት ሰዎች ከጠቀሰ በኋላ። Context ኡ ይሄ ነው። መልእክቱ ክርስቶስ ተኮር ነው። ክርስቶስ በመጀመሪያ አለ፣ ክርስቶስ በመጨረሻ አለ። ስምንት ጊዜ ክርስቶስ ተጠቅሷል። የሚገርመው ሁለት ጊዜ ከላይ፣ ሁለት ጊዜ ከታች፣ አራት ደግሞ አለ። ብንወድቅበት ክርስቶስን ነው የምናየው። እግዚአብሔር ዓይናችንን ገልጦ መጽሐፉ ላይ ማለት ነው። ግንኙነትን የሚያመለክት ነው። በክርስቶስ ያለን የጎንዮሽ ግንኙነትን የሚያመለክት መልእክት ነው። ስለዚህ ወንድሜ የሚል ስምንት ጊዜ ተጽፏል። ፍቅር ሶስት ጊዜ፣ ለተወደደው፣ ለተወደደችው፣ የተወደደ፣ የተወደደው፣ ሀሳብ ሁሉ እንደዛ ነው። አብሮን ለሚሰራ፣ ከእኛ ጋር ወታደር ለሆነ፣ በፍቅር ብዙ ደስታ፣ ስለ ፍቅርህ እለምናለሁ፣ በእስራቴ ስለወለድኩት ልጄ እንደ ልቤ አድርገህ ተቀበለው። በጎነት፣ ዋናው ሀሳብ ደግሞ ይሄ ነው። በጎነት በፈቃድ እንጂ በግድ እንዳይሆን ወድጄ ላስቀረው አሰብኩ። ክርስትና ይሄ ነው ዋናው ሀሳብ። ሰው ላይ አይጫንም፣ ሰው ላይ አይደፋም። ስለ ሰው ነው የሚኖረው ክርስትና። እንደው አንድ ነገር ትዝ አለኝ እዚህ ቦታ ላይ። ሰውየው አሮጌ ቪዲዮ ካሜራ ነበረው እና በአሮጌ በክር የሚሰራ ማለት ነው። በሱ ቤት ውስጥ ላይ ያለው memory ሁሉ ቀድቶ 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 አስቀምጦ አሁን ዘመኑ ሲለወጥ ጊዜ በሱ ማየት ስላልቻለ የሚወደው የኔ የሚለው ሰውዬ ለምን አሁን በዚህ ከምትቸገርማ እኔ ለምን ወደ ዲቪዲ አልቀይርልክም ብሎ ይወስድለታል። ይህም ሚስጥሩን ይሰጠዋል። እንግዲህ በግል ካሜራ የቀዳው ሚስጥሩን ለሱ ይሰጠዋል። ይሄኛውም ሰውዬ ካሜራውን በቲቪ ላይ ከፍቶ በሌላ ቪዲዮ እየቀረጸ ነው ወደ ዲቪዲ የሚቀይረው። እሱም oldies ነው። አሁን እየቀረጸ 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 ይልክለታል ጨርሶ። እግዚአብሔር ይባርክ ብሎ ይሄኛው ደግሞ ይቀበልና ጸልየው እንደው ኬክ ምናምን ይዘው ሻይ ምናምን አፍልተው እስኪ ትዝታችንን በትልቅ በዲቪዲ እኔ ብለው ሲከፍቱ ለካ የመጀመሪያው ዲቪዲ ክፍል ካለቀ በኋላ comment ይከተላል። የሁለተኛው ዲቪዲ comment ካለቀ በኋላ comment ይከተላል። ሰዎቹ ደስታቸው ጠፍቶ ሀዘን በሀዘን ሆኑ። ምንድን ነው ሚስጥሩ? የልብ ወዳጅ የነበረው ይህ ሰው፣ ቪዲዮውን ሊቀይር የወሰደው ይህ ሰው ቪዲዮውን ሲቀርጽ ለካ ድምፅ ማጉያም ከፍቶ ነበረና all negative comment በእያንዳንዱ ነገር እንደዚህ ነው። የጳውሎስ መልእክት ግን ልዩ ነው። እንደው እግዚአብሔር ቪዲዮ ቢቀርጽልን ኖሮ ወይንም ቢያትምልን ኖሮ እኛ ውስጥ ላይ ስለ ወንድማችን የምንናገረውን ነገር አንኖርም እዚህ ቤት፣ እርግጠኛ ነኝ። አይደለም በየጓዳችን ስለ ሌላችን የምንናገረው ቀርቶ እዚህ በእግዚአብሔር ቤት እንኳን ስለ ወንድማችን የምንናገረው ክርስቶስ ተኮር፣ እንደ ባልንጀራ ብትቆጥረኝ በክርስቶስ አሳርፈኝ። አብረውኝ የሚሰሩ አምስት ሰዎች፣ ጢሞቴዎስ ወንድሙ፣ አናሲሞስ ልጄ የተወደደ፣ ፊሊሞና የተወደደ አብሮኝ የሚሰራ ባልንጀራዬ፣ አርክጳ ወታደር ከኔ ጋር፣ ኤጳፍራ ከኔ ጋር የታሰረ፣ ከኔ ጋር የሚያገለግሉ ማርቆስ፣ አርስጦኮስ፣ ሉቃስ፣ ዴማስ። ፍቅር ነው ፊሊሞና፣ ግንኙነት፣ መዋደድ፣ መተሳሰብ ከኔ ይልቅ ነው ፊሊሞና። ኢየሱስ ክርስቶስ ይሄ ነው ካስፈለጋችሁ፣ ከኔ ይልቅ ነው ኢየሱስ ክርስቶስ ለሌላ በእግዚአብሔር መልክ ሲኖር ሳለ ሰው ይሆን ዘንድ። ይሄ ነው ልደት ማለት። ስለዚህ መልእክቱ በባሪያው በአናሲሞስና በጌታው በፊልሞና መካከል ያለውን ግንኙነት የሚመለከት ነው የፊልሞና መልእክት። ባመነ ባሪያና ባመነ ጌታ መካከል ያለ ግንኙነት ነው። ጳውሎስ ያመነ ባሪያና ያላመነ ጌታን ጽፏል። ሌላ ቦታ ላይ ያላመነ ባሪያንና ያመነ ጌታን ጽፏል። እዚህ ቦታ ላይ ግን ያመነ ጌታ ካመነ ባሪያ ጋር ያለ ልዩ ነው ማለት ነው ሀሳቡ። የመልእክቱ ዋና ዓላማ፣ ዋና ዋና ሀሳቡን ብቻ ተናግሬ አሁን ወደ ዋናው ሀሳብ ይላል። ስብከቴን አልጀመርኩም። በነገራችን አልጀመርኩም። የመልእክቱ ዋናው ዓላማ የጳውሎስና የአናሲሞስን ወደ ላይ ከእግዚአብሔር ጋር ወደ ጎን ከክርስቶስ ጋር ያለውን ግንኙነት ማዕከል በማድረግ ሐዋርያው ጳውሎስ ኢየሱስ ክርስቶስ ለእሱ ያደረገለትን እሱ ደግሞ ለአናሲሞስ ሲያደርግ ነው። አግኝታችሁኛል? ይህን ከያዛችሁልኝ ይበቃኛል። የፊልሞና መልእክት ዋናው ሀሳብ ከላይ ከእግዚአብሔር ጋር ባለ ግንኙነት በጎን ከክርስቶስ ጋር ያለ ህብረትን ይዞ ሐዋርያው ጳውሎስ ክርስቶስ ለእሱ ያደረገለትን እሱ ደግሞ ለማን? ለአናሲሞስ። ይሄ ነው ህይወት፣ ይሄ ነው ክርስትና። ካስፈለገ መንገድ ላይ ችግር ሊኖር ይችላል፣ ጉድለት ይኖረዋል፣ ወደ ብቃት የሚሄድ ነው። ግን principle ኡ ይሄ ነው። በክርስቶስ የነበረ ሀሳብ በእናንተ ይሄ ነው። ጳውሎስ ይሄንን ነው የሚያደርገው እዚህ ቦታ ላይ። ስለዚህ የዚህ መልእክት ዋናው ሀሳብ የኢየሱስ ክርስቶስ የማዳን ስራ ነው። መጽሐፍ ሁሉ ስለ ጌታ ይናገራሉ። ኢየሱስ ክርስቶስ የመጽሐፍ ሁሉ ራስ ነው። የመጽሐፍ ቅዱስ ውስጥ ላይ ያሉ መጽሐፎች ሁሉ እሱን ነው የሚናገሩት። እሱን የማይናገር መጽሐፍ የመጽሐፍ ቅዱስ አካል አይደለም። በእርግጠኝነት ነው የምናገረው፣ በጣም በእርግጠኝነት። መጽሐፍ ቅዱስ ማንበብ ማለብለብ አይደለም፣ ከላይ ከታች ገብቶ ማየት ነው ክርስቶስን ማለት ነው። ስለዚህ ታሪኩ ይሄ ነው።
አናሲሞስ የሚባል ሰው ከወንድሙ ከፊሊሞና ብድር ተበድሮ ገንዘብ ይዞ ባሪያ ይሆናል። ባሪያ ከሆነ በኋላ ለምን ያህል ዘመን እንደሆነ አይታወቅም። ከዛ በኋላ መክፈል አልፈለገም፣ መክፈል አልቻለም። ስለዚህ ትልቅ ከተማ ፈልጎ ወደ ሮም ሄዶ ይደበቃል። በሮም ላይ ደግሞ ሐዋርያው ጳውሎስ እስረኛ ሆኖ የእግዚአብሔርን ወንጌል እየሰበከ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እየተናገረ ሮም ላይ ቁጭ ብሏል። ባልታወቀ መንገድ ይኸው እስረኛ ኮብላይ ባሪያ ከጳውሎስ ጋር ይገናኛል። ከዛ በኋላ እግዚአብሔር ይለውጠዋል። ለወጠው። የሚገርመው ከጳውሎስ ጋር መተባበር ጀመረ፣ ከጳውሎስ ጋር ማገልገል ጀመረ ይሄ ሰው። በዚህ ጊዜ ምን እንደሆነ በማይታወቅ መንገድ ታሪኩን ይነግረዋል ለጳውሎስ፣ ባሪያ እንደነበረ፣ እንደኮበለለ፣ የኮበለለውም ደግሞ እከሌ ከሚባል ሰው ከፊሊሞና ነው ሲለው ጳውሎስ ይህን ሰውዬ ለካ ያውቀዋል፣ ያውቀዋል ፊሊሞና። ፊሊሞና እንደውም ከጳውሎስ ጋር አብሮ የሚሰራ ሰው ሆኖ ተገኘ። በዚህ ጊዜ የቆላስያስ መልእክት ሲጻፍ ቤተ ክርስቲያን ብቻ ሳትሆን ይህም ሰውዬ መሄድ አለበት ብሎ የፊልሞናን መልእክት ጻፈ። አንድ ላይ ነው የተጻፈው መልእክቱ። አንድ ፓኬጅ ነው። ከቲኪቆስ ጋር አብሮት ላከው። ስደተኛውን ኮብላዩን ባሪያ አገልጋይ አድርጎ ላከው። ለወጠው እግዚአብሔር። ምን አገባችሁ እናንተ? ለወጠው። ኮብላይ ባሪያ፣ ስደተኛ ባሪያ፣ ያልታመነ ሰው እግዚአብሔር ወንጌላዊ አድርጎ ላከው፣ አገልጋይ አድርጎ ላከው። ወዴት? ወደዛው። የሚገርመው ያ ነው። ወደዛው። ታሪኩ ይሄ ለውጥ አለ ማለት ነው። ትላንት እንደነበረ አልነበረም። ዛሬ ሲሄድ ይሄ ሰውዬ አገልጋይ ሆኖ ሄደ። ቁጥር 1 እስከ 3 ላይ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ወንድሙም ጢሞቴዎስ ለተወደደው አብሮ ለሚሰራ ለፊልሞና፣ ለእህታችን ለአፍቢያ፣ ከእኛም ጋር አብሮ ወታደር ለሆነ ለአክርጳ፣ በቤት ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ጌታ ከኢየሱስ ክርስቶስ ጸጋ ይሁን ይላል። ዝርዝር አልገባም። ጳውሎስ እስረኛ ስለ ጌታ፣ ጢሞቴዎስ ወንድሙ፣ ፊልሞና ደግሞ አብሮ የሚሰራ፣ አፍቢያ ምናልባትም የፊልሞና ሚስት ናት። አክርጳ ደግሞ አብሮ ወታደር። ለአክርጳ ከጌታ የተቀበልከውን ስራ በትጋት እንድትፈጽመው ተጠንቀቅ በሉልኝ። በቆላስያስ ላይ እንዲህ አይነት ሰው ነው ሄደው። ልጁ ነው ምናልባት አይታወቅም። በቤቱ ላለ አገልጋይ ነው። በጌታ በኢየሱስ ክርስቶስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ ሁል ጊዜ እያሰብኩ፣ ሰምቼ እያሰብኩ፣ በምን? በጸሎት ካሰብን መጸለይ ነው። ወንድሜ ሙሴ እየተናገረ ነው። እግዚአብሔር የሚለው ልክ ነው ነው የሚለው፣ እኔም እንደዛ ነው የምለው። በቃ ለወንድማችን ካሰብን መጸለይ ነው። ድካም ካለበት መጸለይ፣ ብርታት ካለበት ማመስገን። That's the point። ብዙ ነገር ልናስብ፣ ክርስትና ግን ይሄ ነው ባጭር ቋንቋ። መኖር ህይወት ማለት ይሄ ነው። የእምነትህ ህብረት በእኛ ዘንድ ያለውን በጎነት ሁሉ በማወቅ የክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳን ልብ በአንተ ስራ ስላረፈ ወንድሜ ብዙ መጽናናት አለኝ። በፈልገው ነው ቁጥር 8 ከ9 ላይ። ስለዚህ የሚገባውን አዝዝ ዘንድ በክርስቶስ ምንም ድፍረት ቢኖረኝም፣ ይልቁንም እንደዚህ የሆንኩ ሽማግሌ የሆነ ጳውሎስ ደግሞ ኢየሱስ ክርስቶስ እስር ስለ ፍቅር፣ what a ሐዋርያ፣ what a ሐዋርያ። ምንም በክርስቶስ ዘንድ ድፍረት ቢኖረኝ፣ ስልጣን ቢኖረኝ፣ ምንም በእድሜ የሸመገልኩ ብሆን፣ የኢየሱስ ክርስቶስ ደግሞ እስር ብሆን፣ ስለ እነዚህ ሁሉ አይደለም፣ ግን ስለ ፍቅር። What a ሐዋርያ። ትልቁን እኔ የእግዚአብሔር ሕዝብ ሆይ፣ ብዙ ታች ላይ ብቻ ዝም ብለን እየሆነ እርስ በርሳችን መጋጨት አያስፈልገንም። የእግዚአብሔር የሆነውን እኔ እውነት የሆነውን ብቻ እኔ ተሸፋፍነው ቢተኙ ገልጦ የሚያይ እግዚአብሔር አለ። የሰማይና የምድር አምላክ፣ ሰማይና ምድርን የፈጠረ፣ ከድንግል ማርያም የተወለደ፣ ሕፃኑ ያደገው በጥበብና በእውቀት፣ በኢየሩሳሌም የተገለጠው፣ ሞቶ የተነሳው፣ በክብር ያለው፣ እሱ የታየለት ሰው በደማስቆ መንገድ ላይ እሱ የተገለጠለት ሰው፣ የሾመው ሰው ሐዋርያ ጳውሎስ፣ ከኢየሱስ ክርስቶስ አፍ ድምፅን የሰማ ጳውሎስ ባለስልጣን፣ የክርስቶስን እስር፣ ሽማግሌው፣ በእድሜ ነው። ስለ ፍቅር እለምናለሁ። ይሄ ነው ጢሞቴዎስ፣ ፊልሞና ማለት ይሄ ነው። ሐዋርያት በቤተ ክርስቲያን የማዘዝ፣ በቃላቸው የመፈጸም፣ ያስተማሩትን ደግሞ እንደ እግዚአብሔር ቃል የመውሰድ፣ የተቀበሉትን መጽሐፍና የጻፉትን መጽሐፍ የመቀበል ስልጣን ከክርስቶስ ተሰጥቷቸዋል። እንደወረደ፣ በቤተ ክርስቲያን እንደወረደ ስልጣን ያላቸው ሰዎች ናቸው።
አሜን። አሜን።
ይህን ስልጣን የያዘ ሰው እኮ ነው ስለ ፍቅር እለምንሃለሁ፣ ስለ ስልጣን አይደለም የሚለው። በዚህ አገልግሎት ወይኔ ያለ ሰው ነው ስለ ፍቅር፣ ስለ ስራት አይደለም የሚለው። እንደዛ ይመስለኛል። እግዚአብሔር ሕዝብ ሆይ፣ መንገዱ እንደዛ ነው። እርስ በርሳችን መጠላለፉ ብዙ አይጠቅምም እና እያለ ያለው ጳውሎስ ምንም አዝዘን ስልጣን ቢኖረኝ፣ ህጋዊ መብት ቢኖረኝም፣ ሐዋርያ ብሆንም፣ በእድሜ የሸመገልኩ ብሆንም፣ ሰብአዊ መብት ቢኖረኝም፣ የሞራል ግዴታ ቢኖርብህም ሽማግሌ ስለሆንኩ፣ አሁን ደግሞ የኢየሱስ ክርስቶስ እስር የሆንኩ፣ በአካል ተገኝቼ ልገልጥልህ የማልችል ሰው ብሆንም፣ ስለ እነዚህ ሁሉ ግን አልልክም። ስለ ምንድን ነው የምለው? ስለ ፍቅር። መጽሐፍ ቅዱስ ነው የሚናገረው እንደዚህ። እግዚአብሔር ሕዝብ፣ What a man! እንዴት አይነት የክርስቶስ ፍቅር! መብትን የሚጥል። በቤተልሔም ያየነው ይሄንን ነው። እኔ ቤተልሔምን ሳስብ ይሄንን ነው ማየው፣ ሌላ ነገር አላይም። ያ ሕፃን ዓለምን የያዘ እኮ ነው። በዛች ቅጽበት እንኳን ጡት እየጠባ በዛች ቅጽበት ዓለምን የሚያስተዳድር ነው። ያ ነው የሚታየው በቤተልሔም። ያ ፍቅር እንዴት አይነት ሐዋርያ ነው! እንዴት አይነት ጳውሎስ ነው! እንዴት አይነት የእግዚአብሔር ሰው ነው! እንዴት አይነት ጥልቅ የክርስትና ሕይወት! እንዴት አይነት ድንቅ የማዳን ሚስጥር! እንዴት አይነት አእምሮን የሚያልፍ እግዚአብሔር፣ ከመታወቅ በላይ የሆነ የክርስቶስ ፍቅር! እንዴት አይነት ጌታ በቤተልሔም የታየው። ስለዚህ እግዚአብሔር እንደው ብዙ እኛ ትንሽ ቴዎሎጂ ጨዋታ ስላለብን ነው የምናሯሩጠው እንጂ እግዚአብሔር መብት ነበረው። አዳምን ሲኦል የመጣል መብት አለው። ቴዎሎጂካል መብት አለው። የሕግ መብት አለው። የሞራል መብት አለው። አዳምን እንደሞተ የመተው መብት አለው። ግን ፍቅር፣ እግዚአብሔር ዓለምን ስለወደደ ይላል መጽሐፍ ላይ። ስለወደደ፣ የሚወደድ ሳይሆን ስለወደደው እግዚአብሔር አንድያ ልጁን ላከ፣ በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ወንጌላችን ይሄ ነው። ጠላቶቹ ሳለን ነው እግዚአብሔር የወደደን። በመጀመሪያ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር የሆነው ቃል፣ ሁሉን የፈጠረው ቃል፣ ከሆነው አንዳችስ እንኳ ያለሱ የሆነ የሌለው ቃል ሥጋ ሆኖ ጸጋና እውነትን ተሞልቶ በእኛ ያደረው ስለወደደን የሰው ፍቅር ነው። የሰው ፍቅር ኢየሱስ ክርስቶስን የባሪያን መልክ እንዲይዝ አድርጎታል። ለዚህ ነው በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ በሥጋ በፊት እንኖር ነበርን፣ ከፍጥረታችን የቁጣ ልጆች ነበርን። እግዚአብሔር ግን ነበርን። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ገና ሙታን ሳለን፣ በፍጥረታችን የቁጣ ልጆች ሳለን፣ እግዚአብሔር ግን ከፍቅሩ የተነሳ በበደላችን ሙታን ሳለን ክርስቶስን ሰጠን። ከእሱ ጋር ሕይወት ሰጠን። በጸጋ አዳነን።
አሜን።
ልደቱ ይሄ ነው።
አሜን።
የምናስብበት ሽማግሌው ጳውሎስ አሁን ደግሞ የኢየሱስ ክርስቶስ እስር ስለ ፍቅር እለምንሃለሁ፣ አስቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እርሱን እልከዋለሁ፣ ልቤ እንደሚሆን ተቀበለው። እኔ በወንጌል እስራት ለአንተ እንዲያገለግለኝ ላስቀረው እፈቅድ ነበር። ነገር ግን በጎነትህ በፈቃድ እንጂ በግድ እንዳይሆን ሳላማክር ላደርግ አልወደድኩም። ተቀብለህ ለዘላለም እንድትይዘው፣ ስለዚህ ምናልባት ለጊዜው ተለይቶሃል። ከእንግዲህ ወዲህ ግን ባሪያ አይሆንክም። እሱ ለእኔ የሚጠቅም ወንድም ከሆነ ለአንተ ይልቅ ደግሞ በስጋም እንዴት የበለጠ አይሆንም። ብዙ የተናገርኩት መሰለኝ። ጳውሎስ የሚገርመው ስለ እሱ አይደለም የሚለምነው። ይሄ ነገር በጣም የሚገርመው ይሄ ነው እኮ አይደል? እኛ self centered ነን፣ ሁል ጊዜ ራስ ተኮር ነን። ጳውሎስ እኮ ይሄ ሁሉ ልመና፣ ይሄ ሁሉ ጭቅጨቃ፣ ይሄ ሁሉ ውትወታ ስለማን ነው? ስለ ሌላ ሰው፣ ስለ ሌላ ሰው። እያየነው እንድንሄደው ሀሳባችን። በእስራቴ ስለወለድኩት ስለ አናሲሞስ እልከዋለሁ፣ እባክህ እንደ ልቤ ተቀበለው፣ ተቀብለህ ለዘላለም ያዘው፣ እንደ ባሪያ እንዳይሆን እንደ ወንድም፣ እንደ ተወደደ ወንድም እንድትይዘው። ይህ ሁሉ ደጅ ጥናት እንደ ስሙ ትርጉም ላልጠቀመው አስቀድሞ፣ አናሲሞስ ማለት የሚጠቅም ባሪያ ማለት ነው። አናሲሞስ የሚጠቅም ባሪያ። አሁን ግን እንደ ስሙ ያልጠቀመ ለነበረ፣ አሁን ግን ለአንተ ብቻ ሳይሆን ለእኔም የሚጠቅም ስለሆነው፣ ክርስቲያን ሆኖ ስላመነው ስለ አናሲሞስ፣ በእስራቴ ስለወለድኩት ስለ ልጄ። እንዴት አይነት አባት! አንድ ታዋቂ እንግሊዛዊ ሰው ወንበዴ ነው። ታዋቂ ወንበዴ ብዙ ወንጀሎች ሰርቶ ሰርቶ አንዱ ወንጀል ይታወቅበትና ፍርድ ቤት ይቀርባል። ፍርድ ቤት ቀርቦ ይፈረድበታል። ተፈርዶ ወህኒ ይጣላል። ወህኒ ይጣልና እዛ ይሄ የሚለውጠው ጌታ ያገኘዋል። አናሲሞስን አገልጋይ አድርጎ የላከው ወህኒ ቤት ወንጀለኛውን አገኘውና ለወጠው፣ ሕይወቱን ቀየረው፣ አመነ፣ ማገልገል ጀመረ ወህኒ ቤት። እግዚአብሔር የአገልግሎት በር ከፈተለት በወህኒ ቤት። ወንጀለኛውን ሰባኪ ያደረገው። ትክክለኛ ታሪክ ነው የምነግራችሁ። ክፋቱ ምንድን ነው? የተፈረደበት ጊዜ ያለቀና ከወህኒ ቤት እንዲወጣ ደረሰ። ያው ወጣ። ወዲያው እንደወጣ ወደ ፖሊስ ጣቢያ፣ ወደ ፖሊስ ጣቢያ ሄድና ያልተገለጠውን፣ ካልተገለጠው ወንጀል አንዱን ለፖሊስ confess ያደርጋል። ፖሊስ ደግሞ ወዲያው ወደ ወህኒ ቤት ይልከዋል። አገልግሎት ይጀምራል። ፍርድ ቤት አግኝታችሁኛል። እንደገና አገልግሎቱ ሲያልቅ ይወጣል። ሲወጣ እሱ ለፖሊስ ሄድና ካልተገለጠው አንዱ ወንጀል confess፣ ወደ ፍርድ ቤት፣ እሱ እዛ ያገለግላል። እና አንዱ ይሄን ያየ ሰው አንተ ምንድን ነው እንደዚህ የምታደርገው ምናምን ሲባል እንደኔ አይነት ነፃ ሰባኪ አለ ወይ? ቀለቡ፣ ምግቡ፣ መኖሪያውን የእንግሊዝ መንግስት የሚችልለት፣ ንግስቲቷ በቀጥታ የምትደግፈው ብሏል። ያደርጋል እግዚአብሔር። በነገራችን እንደዚህ ነው ሀሳቡ። ስለዚህ ይህን የሰማ ያ ሰው ደግሞ እግዚአብሔር ወንጌልን ለመድረስ አንድ ነገር ቢያደርግ እመኛለሁ። እሱ ምንድን ነው? ወንጌላውያንንና አስተማሪዎች ሁሉ ወደ ወህኒ ቤት ቢያገባቸው ይመስላል። አስተማሪዎቹ ታዲያ ወህኒ ቤት ቢያገባቸው ወንጌል ይደረሳል ብሎ ወንጀለኞችን ይለውጣል ብሎ አስቧል። እና ይገርማል። ይሄ እንዲህ አይነት ሰው። ወንጌላችን እንደዚህ ነው። የእግዚአብሔር ቃል ኃይል ነው። የመስቀሉ ቃል ኃይል ነው። ለሚያምኑበት ያድናል፣ ለሚታመኑበት ይለውጣል። እዚህ ስለ እግዚአብሔር ስንናገር ማንነታችንን እናውቀዋለን። ከፊት ያለውን ያለፍንበትን የነበርንበትን ህይወት እናውቃለን። እያሰብን ነው የምንናገረው። ፊሊሞና ግን የሚደነቅ ይመስለኛል። አይመስላችሁም? በስጋ ወንድሙ የሆነውን ሰውዬ፣ ባሪያ የነበረውን ሰውዬ፣ ዕዳውን ትቶ የራሱ ማድረግ ያልቻለውን ሰውዬ፣ በዚህ የተነሳ ኮብላይ የነበረውን ባለ ዕዳውን ሰውዬ ጳውሎስ ስለሱ ቆሞ አግኝታችሁኛል? ፊልሞና የራሱ ላላደረገውን ሰውዬ ይሄ ሰውዬ የራሱ እንዲያደርገው ሲታገልለት የሚደነቅ ይመስለኛል። አይጠቅምም ብሎ የጣለውን ወንድሙን የሚጠቅም ነው ለአንተ ብቻ ሳይሆን ለእኔ እያለ ትልቅ የእግዚአብሔር ሰው ሲናገር የሚደነቅ ይመስለኛል። የማይጠቅመው አናሲሞስ አሁን እንደ ስሙ የሚጠቅም ሆኗል። ይደነቃል። ከወንድሙ ከፊልሞና ገንዘብ ተበድሮ ገንዘብ ሳይመልስ፣ ከባርነቱ ነፃ ሳይወጣ መሸሸጊያ ፈልጎ ወደ ሮም የሄደው፣ ሮምን ዋሻ ያደረገው ሰው፣ የማይጠቅመው ወንጀለኛ ኢየሱስ ክርስቶስ ለውጦት አሁን አናሲሞስ የሚጠቅም ሰው ሆኗል። ባለ ዕዳው ኮብላይ ባሪያ፣ ተስፋ አልባው፣ ተስፋ የቆረጠ የቆላስይስ ስደተኛ በዚህ ወንጀሉ ምክንያት ከተያዘ ሞት የሚጠብቀው፣ አስምሩልኝ፣ በወንጀሉ ከተያዘ በመሰደዱ ሞት የሚጠብቀው ወንጀለኛ ኢየሱስ ክርስቶስ በወንጌሉ አግኝቶት አናሲሞስ አሁን የሚጠቅም ሆኗል። ፊልሞና ተስፋ የቆረጠበት የማይጠቅመው አናሲሞስ እንደ ስሙ አሁን የሚጠቅም የእግዚአብሔር አገልጋይ ሆኗል። ክብር ለስሙ ይሁን። ቀድሞ በቆላስይስና በአካባቢው የማይጠቅመው የነበረው አናሲሞስ አሁን ወደ ቆላስይስ የሚጠቅም የተወደደ የእግዚአብሔር አገልጋይ ሆኖ ተመለሰ። አግኝታችሁኛል? በአዳም አጥተነው የነበርነው፣ እኔ allegory አላደርግም በቀጥታ፣ በአዳም አጥተነው የነበረው ሁሉ በሚበልጥ ነገር፣ በሚበልጥ ክብር በኢየሱስ ክርስቶስ አግኝተናል። ይሄ ነው የሮሜ መልእክት ምዕራፍ 5 ቁጥር 18 ላይ። በአዳም ካጣነው ይልቅ በኢየሱስ ክርስቶስ ያገኘነው ይበልጣል። ክብር ለስሙ ይሁን። ቤተልሔም ይሄ ነው። በሱ ድህነት ባለጠጎች እንሆን ዘንድ ስለኛ ድሃ ሆነ። That's all. በሱ መዋረድ እኛ እንከብር ዘንድ ስለኛ ተዋረደ። ሰው ሆነ ማለት ይሄ ነው በነገራችን። ይህን ሰውዬ ግን የቤተ ክርስቲያን ታሪክ የሚነግረው ነገር አለ። ይሄ ሰውዬ ከጢሞቴዎስ በኋላ በኤፌሶን ያለች የቤተ ክርስቲያን ሽማግሌዎች ተወካይ ሆኖ አገልግሏል። አናሲሞስ ከጢሞቴዎስ በኋላ በኤፌሶን ያለች ቤተ ክርስቲያን ሽማግሌዎች ተወካይ ሆኖ አገልግሏል። የሚገርመው ደግሞ መጽሐፍ ቅዱሳችን አሁን ያለውን ጥራዝ፣ የአዲስ ኪዳን መጽሐፍ አሁን ያለውን ጥራዝ እንዲይዝ ያደረገችው የመጀመሪያዊቱ የኤፌሶን ቤተ ክርስቲያን ናት። አግኝታችሁኛል? በዛን ጊዜ መጽሐፍ ቅዱስ ይህንን ጥራዝ እንዲይዝ መልእክቶቹ ሲሰባሰቡ ዋነኛው ሰራተኛ ማን ነው? ዋነኛው ሰራተኛ አናሲሞስ። አይደንቃችሁም? ይደንቃል። የእግዚአብሔር ወንጌል የበራለት ሰው፣ በ15ኛው ክፍለ ዘመን የተነሳ ሰው፣ እግዚአብሔር የወንጌሉን ብርሃን ያሳየው ሰው፣ የድነትን ወንጌል ያየ ሰው፣ በወቅቱ የነበረውን ነገር ሳይፈራ ለብቻው ወጥቶ የተናገረ ሰው፣ የሮማ ካቶሊክ ቤተ ክርስቲያንን ፊት ለፊት የተቃወመ ሰው፣ እግዚአብሔር reformation እንዲጀምር መንገድ ያደረገው ሰው ማርቲን ሉተር፣ "All of us were God's Onesimus." ሁላችንም የእግዚአብሔር ኦኔሲሞሶች ነበርን። ሁላችንም። ሁላችንም ልክ ነው። ስለዚህ በአዳም በኩል የእግዚአብሔርን ብድር በልተን፣ በአዳም በኩል በለስ ቀጥፈን፣ በአዳም በኩል የሰይጣን ባሪያ ሆነን፣ በአዳም በኩል ቅጠል አገልድመን፣ በአዳም በኩል ሞተን፣ እግዚአብሔር ግን ቸር ነውና ምሕረቱም ለዘላለም ነውና ወደ ቀደመው ክብሩ መልሶናል። በኢየሱስ ክርስቶስ የምንጠቅም አድርጎናል። እንደ እግዚአብሔር ሀሳብ ያልነበርነውን እንደ እግዚአብሔር ሀሳብ እንድንሆን አድርጎናል እና እኛ የእግዚአብሔር አናሲሞሶች ነን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሰላም በምድር ይሁን። ይሄ ዝማሬ እኛን ኦኔሲሞሶች ያደረገው ዝማሬ ነው።
አግኝታችሁኛል? ይሄ ዝማሬ፣ ሰማያዊው ዝማሬ፣ መላእክት ከሰዎች ጋር የዘመሩት ዝማሬ እኛን ኦኔሲመሶች ያደረገ ዝማሬ ነው። ለመፈለግ የተደረገ ጉዞ ነው የጠፋውን ሰው። ስለዚህ በኢየሱስ ክርስቶስ፣ እሺ፣ ኢየሱስ ክርስቶስ ሰባሪያውን ድልድይ ሰብሮ ጠግኖ፣ ጠላትነትን አርቆ፣ አሳዳጆቻችንን ደግሞ ሰብሮ የእግዚአብሔር ኦኔሲሞሶች አድርጎናል። እኛ የእግዚአብሔር ኦኔሲሞሶች የሆነን የምንጠቅም ባሪያዎች የሆነን በኢየሱስ ክርስቶስ የተነሳ ነው።
አሜን።
ይህችን ልናገር በደንብ አድርጌ፣ በደንብ ስሙኝ። የመልእክቱ አንኳር ይሄ ነው። በክርስቶስ ያለን እኛ ሁላችን የእግዚአብሔር ኦኔሲሞሶች ነን። ማንነታችን ባደረግነው ነገር ሳይሆን በክርስቶስ ስለሆነልን የእግዚአብሔር ኦኔሲሞሶች ነን። ለእግዚአብሔር መንግስት እኩል የምንጠቅም የእግዚአብሔር ኦኔሲሞሶች ነን። ለክርስቶስ ቤተ ክርስቲያን እኩል የሚያገባን የእግዚአብሔር ኦኔሲሞሶች ነን። በቤቱ እንደግም ዛሬም እንምጣ። ዘራችን ምንም ይሁን፣ ቀለማችን ምንም ይሁን፣ ቁመናችን ምንም ይሁን፣ የእግዚአብሔር ኦኔሲሞሶች ነን።
አሜን።
ሕፃን እንሁን፣ ወጣት እንሁን፣ ሽማግሌ እንሁን፣ ጎልማሳ እንሁን፣ አሮጊትም እንሁን፣ የተማርን እንሁን፣ ያልተማርን እንሁን፣ የእግዚአብሔር ኦኔሲሞሶች ነን።
አሜን።
በክርስቶስ የተነሳ የምንጠቅም አድርጎናል።
አሜን።
እግዚአብሔር ባለጠጋ እንሁን፣ ሀብታም ድሃ እንሁን፣ በአፍሪካ እንኑር፣ በአውሮፓ እንኑር፣ በአሜሪካ እንኑር፣ በኤስያ እንኑር፣ ካስፈለገ ማርስ ላይ እንኑር፣ ያገባን እንሁን፣ ያላገባን እንሁን፣ ግራ ያልተጋባን ብቻ የወለድን እንሁን፣ ያልወለድን እንሁን፣ የእግዚአብሔር ኦኔሲሞስ ነን።
አሜን።
ክብር ለስሙ ይሁን።
አሜን።
ምንም አይነት የጸጋ ስጦታ ይኑረን፣ ምንም አይነት ድንቅ ታምር እናድርግ፣ ምንም አይነት የተገለጠ ትንቢት ይኑረን፣ በእግዚአብሔር ቤት እኩል ነን።
አሜን።
ለክርስቶስ ቤተ ክርስቲያን እኩል ነን። እግዚአብሔር ድንቅ ነው። እግዚአብሔር ድንቅ ነው። አታላይ ሌባ ሆኖ የሄደውን ያዕቆብን ያዕቆብ እስራኤል አድርጎ መልሶታላ። ተደብድቦ ተሽጦ የተጣለውን ዮሴፍን ነፍስ አዳኝ አድርጎ መልሶታላ። ነፍሰ ገዳይ ሆኖ ወንጀለኛ ሆኖ የሄደውን ሙሴን አዳኝና መሪ አድርጎ መልሷላ። ከናዝሬት ምን መልካም ነገር ይወጣል ከተባለበት አዳኝ መድኃኒት ጌታ ኢየሱስ ክርስቶስ ወጥቷላ። አሳ አጥማጆች የነበሩትን ያልተማሩ ደንቆሮች የነበሩ ሰዎችን 12 ሰው መርጦ ወንጌልን እንዲያደርሱ ዓለምን በወንጌል እንዲያርሱ አድርጓላ። ሰው አይደለም። ቤተልሔም ላይ የምናየው ያንን ነው። ሁላችንን ለእግዚአብሔር እኩል አደረገን።
አሜን።
ሁላችንን ለእግዚአብሔር የምንጠቅም አደረገን።
አሜን።
ሁላችንን ለቤተ ክርስቲያን እኩል የምናስፈልግ አደረገን። በእኔ ላይ ቁጠር፣ እንደ ባልንጀራ ብትቆጥረኝ እንደኔ አድርገህ ተቀበለው። በአንዳች ነገር የበደለ ቢኖር፣ ስብከቴ በዚህ ያቆማል። አንዳች የበደለ ነገር ቢኖር፣ ብድር ቢኖርበት በእኔ ላይ ቁጠር። ይደንቃል። አላውቅም። ይሄን ጽፈዋለሁ፣ እዋሰዋለሁ ይላል። እዋሰዋለሁ። ብድር ቢኖርበት፣ ዕዳ ቢኖርበት፣ ወንጀል ቢኖርበት እኔ ላይ። የሚገርመው አናሲሞስ ባሪያ ሆኖ ተሰዶ ወደ ሄደበት ወደ ፊልሞና ቤት ምን አይነት አቀባበል ነው እንዲጠብቀው የሚጽፈው? እንደ ጳውሎስ አይነት አቀባበል። አግኝታችሁኛል? መልእክቱ ይሄ ነው የዛሬው ስብከቴ። ጳውሎስ ስለ ፍቅር እለምንሃለሁ እያለው ያለው ተሰዶ በወጣበት ቤት፣ ባሪያ ሆኖ በኖረበት ቤት፣ ስደተኛ ሆኖ በኖረበት ከተማ ላይ እንደ ጳውሎስ እንደ ሐዋርያው እንዲቀበለው ለፊልሞና አግኝታችሁታል? Point ኡ ስብከት ይሄ ነው። ብድሩን መክፈል ያልቻለ ወንጀለኛ፣ ባለ ዕዳ ሰው፣ የሞት ፍርድ የሚጠብቀውን ወንጀለኛ አሁን ፊሊሞና በቤቱ እንደ ጳውሎስ ሊያስተናግደው። ድንቅ ነው። ቢገባችሁ ድንቅ ነው። እመኛለሁ። ባጭሩ ጳውሎስ ፊሊሞና ለእርሱ ሊያደርግለት የሚገባውን ክብር፣ አቀባበል፣ መስተንግዶ ሁሉ ለማን ነው እየሰጠ ያለው? ለዚህ ወንጀለኛ። ለጳውሎስ ለወዳጁ ፊሊሞና ሊያደርግለት የሚገባውን መስተንግዶ፣ አግኝታችሁኛል? ስብከት ይሄ ነው። ለእሱ ሊያደርግ የሚገባውን አቀባበል፣ ለእሱ የሚደረግለትን ክብር እያሻገረው ነው ወደዚህ ወንጀለኛ። እንዴት አይነት አባት ጳውሎስ፣ እንዴት አይነት ሐዋርያ! አባቶቻችን እንደዚህ ናቸው። ብዙ መናገር አይደለም ቁም ነገሩ፣ ለወንድማችን ማሰቡ ነው ዋናው ነገር። የሚገርመው በዚያው ቤት ባሪያ ሆኖ በኖረበት ቤት፣ አዎ፣ እንደዛ ነው። ባሪያ ሆኖ በኖረበት ቤት የእግዚአብሔር ሐዋርያ አይነት አቀባበል እንዲደረግ እዛው ቤት ላይ። የሚገርመው ያ ነው። ምን ይሰማው ይሆን አናሲሞስ? እስኪ አናሲሞስ ምን ሊያስብ ይችላል ብላችሁ ታስባላችሁ? ስለ ቤቱ አናሲሞስ ስለ ጳውሎስ ምን የሚሰማው ይመስላችኋል? ጳውሎስ እኮ ይሄን የሚለምነው እሱ ቪላ ውስጥ እየኖረ አይደለም። አግኝታችሁኛል? ታስሮ እኮ ነው የሚለምነው። በእስር ሆኖ መንቀሳቀስ የማይችል ሰው፣ በድህነት ሆኖ ያለ ሰው ለዚህኛው ክብር። What a message! Allegory አላደርግም። ጌታንም ይዩት፣ ያደረገው ያንን ነው። የኢየሱስ ክርስቶስ ስራ የዚህ መጽሐፍ ዋና ዋና background ነው። ስለ ጌታ ስለ ኢየሱስ ክርስቶስ ይሄ ሰው ምን ይሰማዋል? በዚህ ልጨርስ ስብከቴ። ምንድን ነው የሚሰማው? ወንጀለኛ ይሄ ሆኖ የሄደን ሰው በቤቱና በመንግስቱ ታማኝ አገልጋይ አድርጎ ሾሞ ወደዛችው ወደ ቆላስያስ እና ወደ አካባቢዋ የእግዚአብሔር አገልጋይ አድርጎ ሊልከው ያላፈረበት ሰው አግኝታችሁኛል? ኢየሱስ ክርስቶስ አላፈረበትም። በዚህ ሰው እዛው ቦታ ለመላክ አላፈረበትም። የሚገርመው ከታላቁ የቤተ ክርስቲያን ፈርጥ ከሆነው ከጳውሎስ ጋር እንዲያገለግል እድል መሰጠቱ። አንዳንድ ነገሮች ብዙ መናገር አልፈልግም። ድንቅ ነው እግዚአብሔር። አዎ፣ ካየነው ከምናስበው የበለጠ ነገር ያሳየናል። ኮብላይ ባሪያ ወደ ወጣበት ቦታ የወንጌል አገልጋይ እንዲሆን ሲልከው ይገርመኛል። ስለዚህ ሐዋርያው ጳውሎስ ኢየሱስ ክርስቶስ ለሱ ያደረገለትን ነገር ሁሉ ለማን ሲያደርግለት ነው የምናየው? ለሱ ክርስቶስ ያደረገለትን ለአናሲሞስ። ወንጌል ይሄ ነው። ብዙ አሳምረን ልንሰብከው እንችላለን፣ ግን ይሄ ነው። ክርስቶስ ለእኛ ያደረገልንን ለሌሎች። ስለዚህ ቪዲዮ ቢታተምብን ምን ሊቀረጽ እንደሚችል እንግዲህ እኛው ማሰብ እንችላለን ማለት ነው። በእኔ ላይ ቁጥር። በጣም ድንቅ አስተማሪ፣ በ20ኛው ክፍለ ዘመን መጀመሪያ የተነሳ H.R. Ironside የሚባል ሰው አሜሪካዊ፣ ብዙዎችን በሚሊዮን የሚቆጠሩ ሰዎችን ወደ ክርስቶስ ያመጣ ወንጌላዊ ስመጥር፣ የእሱ ተማሪ አለ ሜግ የሚባል my favorite፣ ወደ 7000 ስብከት ሰብኳል። በሕይወቱ መጨረሻ ላይ ተጠየቀ። ወደ 7000 ስብከት የሰበከ ሰው፣ ሚሊዮኖችን ወደ ጌታ በወንጌሉ ያመጣ ሰው favorite ስብከት የትኛው ነው ሲባል የኔ favorite ስብከት በእኔ ላይ ቁጠር፣ በእኔ ላይ ቁጠር። ምክንያቱም ጌታ በእኔ የሚቆጠር የሚገባውን ነገር ሁሉ በእሱ ላይ ቆጥሮ እኔን ሆኖኛልና። My favorite፣ አሁንም ብሰብከው ማረከው በእኔ ላይ ብዙዎችን ደግሞ ወደ እግዚአብሔር መንግስት ሲያመጣ አይቻለሁ ብሏል። ስለዚህ ስናጠቃልለው የማይጠቅመው ባሪያ ዕዳው በሌላ ላይ ተቆጥሮ የሚጠቅም ሆኗል። የማንጠቅመው የነበርነውን እኛን እግዚአብሔር ዕዳችንን በክርስቶስ ላይ አድርጎ፣ በደላችንን በክርስቶስ ላይ አድርጎ፣ ስለኛ እርግማን እንዲረገም አድርጎ፣ ስለኛ ሞት እንዲሞት አድርጎ እኛን የምንጠቅም አድርጎናልና ክብር ለስሙ ይሁን።